እግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ አምላካችንን እግዚአብሔርን እንደገና እናመሰግናለን። ይህንን ቀን በእድሜያችን ላይ ስለጨመረልን፣ ምሕረቱ ከኛ ስላልተለየ፣ ምሕረቱ በእኛና በእኛ በሆነው ነገር ላይ ሁሉ ስለበዛልን እግዚአብሔር አምላካችንን እናመሰግናለን። ላለፉት ቀናት ሲረዳንና ሲያግዘን ሲያስተምረን የነበረው አምላካችን እግዚአብሔር ዛሬም ይችን ቀንና ይችን ሰዓት በእድሜያችን ላይ ስለጨመረ፣ ፊታችንን ደግሞ ወደ ሕያው ቃሉ እንድናዞር ስለረዳን እግዚአብሔር አምላካችን የተመሰገነ ይሁን። ወንድማችሁ ታምራት ኃይሌ ነኝ ከለንደን። ላለፉት ቀናት ከእግዚአብሔር ቃል አብረን ስንማር፣ የቃሉን ማዕድ አብረን ስንካፈል ሰንብተናል። ዛሬ በቀን 8 ደግሞ በብዙም ሆነ በጥቂቱ ማዳን የእግዚአብሔር ነው በሚል መሪ ጥቅስ ሁለተኛ ዜና ምዕራፍ 14 ቁጥር 11ን ወስደን ስንመለከት የነበረውን የጌዴዎንን የሕይወት ልምምድ ዛሬም እንቀጥላለን። ዛሬ መሳፍንት ምዕራፍ 6 ቁጥር 25ን ምልከታ እናደርጋለን። የዛሬው ትምህርታችን ርዕስ አድርጌ የመረጥኩት የአባትህ የሆነውን የበኣልን መሠዊያ አፍርስ በሚል ርዕስ ምዕራፍ 6 የመሳፍንት መጽሐፍ ቁጥር 25ን እንመለከታለን። ቃሉን እናነብና የዛሬውን አገልግሎት በጸሎት እንጀምራለን። እግዚአብሔር የሚያስተምረንን አብረን እናዳምጣለን። ከዛም ደግሞ ልክ ጌዲዮን ታዞ ወደ እርምጃ እንደተለወጠ፣ ወደ ስራ እንደተለወጠ፣ እኛም ደግሞ የሰማነውን ቃል ወደ ተግባር ለመለወጥ የምንችልበትን አቅምና ጸጋ ሊሰጠን ወደሚችል ወደ እግዚአብሔር በእምነት እንቀርባለን። ቃሉ እንደዚህ ይነበባል። መሳፍንት ምዕራፍ 6 ቁጥር 25፣ የአባትህ የሆነውን የበኣልን መሠዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ ዐፀድ ቁረጥ፣ በዚያም ኮረብታ አናት ላይ ለአምላክህ ለእግዚአብሔር መሠዊያን አሳምረህ ሥራ ይላል። እንጸልይ። አባት አምላክ ጌታ ልትሆነን የወደድክና የፈቀድክ አባታችን አምላካችን ጌታችን ብለን ደግሞ እኛ በድፍረት ልንጠራ ልጆች ያደረግከን፣ የሰራህን፣ ያበጀህን፣ የፈጠርከን ብቸኛና እውነተኛ አምላክ እግዚአብሔር ልናመሰግንህ በእድሜያችን ላይ ይችን ሰዓትና ጊዜ ስለጨመርክልን ክብር በሰማይ፣ ክብር በምድር፣ ክብር በእኛ ልብ ውስጥ፣ ክብር በእኛ አንደበት ውስጥ ለአንተ ይሁን። ስላደረክልን ነገር ሁሉ እናመሰግንሃለን። ዛሬም ደግሞ ፈቅደህና ወደህ የሕያው የሆነውን ቃልህን፣ ሰው በልቶበትና ጠጥቶት በሕይወት ሊኖር የሚችለውን ቃልህን፣ በሁለት በኩል እንደተሳለ ሰይፍ የተመሰለውን ቃልህን ወደ እኛ ስታመጣው እኛም ደግሞ ሰምተን እንድንመለስ ያንተ ጸጋ ያስፈልገናልና ጊዜውን ሰዓቱን እንድትረከብ በፊት አሳልፈን እንሰጣለን። የምናደምጠውንም የምናገረውንም እኔም ባሪያን በጸጋ ሸፍነን፣ በደም ሸፍነን፣ የምንሰማውን በማስተዋል እንድንሰማ፣ የምናገረውን በማስተዋል እንድናገር የክብር መንፈስ የሆነው ሕያው እግዚአብሔር መንፈስ ቅዱስ ይህንን ሰዓት ይህንን ጊዜ እንድትረከብ ሁለንተናችንንም እንድትረከብና እንድትገዛ አሳልፈን እንሰጥሃለን። መግበን እኛም እንመገባለን፣ መልሰን እኛም እንመለሳለን፣ ጠግነን እኛም እንጠገናለን። በሕያው ልጅ በክርስቶስ በኢየሱስ ስም አሜን። በቀደመው በቀን 7 ስንመለከት የነበረውን የጌዴዎንን የሕይወት ልምምድ ምልክትን እንደፈለገ፣ ምልክትን እንዳሻ፣ ከምልክቱም በስተጀርባ ያለውን መልእክት አብረን ተመልክተን የተገለጠለትን የሕያው የእግዚአብሔርን መልአክ ከማየቱ የተነሳ ወየው ጠፋሁ ባለ ሰዓት አትሞትም በሕይወት ትኖራለህ ብሎ ያለውን ቃል ነው እንግዲህ መሪህ አድርገን በቀን 7 ስንመለከት የነበረው። ከዛ የቀጠለው የሕይወቱ ልምምድና የታሪኩ ቅጥያ ዛሬ ለደረሰበት የትእዛዝ መቀበል፣ ከእግዚአብሔር የተሰጠውን ትእዛዝ የመቀበል ሕይወት ላይ ጌዴዎን በሕይወቱ እንደደረሰ እናያለን። የዛሬው ትእዛዝ እግዚአብሔር ሊያደርገው ሊፈጽመው ላለው ለነገው ድል አድራጊነት ዛሬ ላይ እንዳይራመዱ የከለከላቸውን ነገር ሲገልጽላቸው እናያለን። ምንም የእስራኤል ሕዝብ የእግዚአብሔር ሕዝብ ተብሎ ይጠራ እንጂ ከተያዘበት የከነዓናውያን ወይም የምድያማውያን ልምምድ የተነሳ የታሰረ ሕዝብ ነበረ። በስጋ የታሰረ ነበረ።
የራሱን ፈቃድ፣ የራሱን ግዛት፣ የራሱን ምርት በነፃነት መመገብ የማይችልበት፣ ተደብቆ የሚኖር፣ በጠላቶቹ ቅኝ ግዛት የኖረ፣ ጠላቶቹ እየመጡ የወደዱትን የፈቀዱትን በሰራው ስራ ላይ የራሳቸውን ፈቃድ የሚፈጽሙበት፣ እግዚአብሔር እንዳለው ሕዝብ የማይኖር ሕዝብ ነበረ። ታዲያ ጌዲዮንና የእስራኤል ሕዝብ እግዚአብሔር ነገ ሊያደርግላቸው ያለውን ታላቅ ነገር ለማድረግ ዛሬያቸው ላይ ወደፊት እንዳይሄዱ የከለከላቸውን ነገር ማፍረስ ነበረባቸው። እግዚአብሔር ክብሩን ከገለጠለት፣ ምልክትን ካሳየው፣ እንደማይሞት ከነገረው፣ እግዚአብሔርን አይቶ በሕይወት የሚኖር ማንም ስለሌለ ጌዲዮን የእግዚአብሔርን ክብር ከማየቱ የተነሳ ወየው ጠፋው ሞትኩኝ ባለ ሰዓት ያለመሞቱን ማረጋገጫ ከነገረው፣ በሕይወት እንደሚቀጥል ከነገረው በኋላ እግዚአብሔር ለጌዲዮን የሰጠው ትእዛዝ በዛች ሌሊት አባቱና የእስራኤል ሕዝብ የራሳቸው አድርገው የተቀበሉትን ይህንን በዓል የሚባለውን አምላክ ሳይሆን አምላክ ሆኖ ልክ እንደ አምላክ መሰዊያ ተሰርቶለት፣ በመሰዊያው ዙሪያ ደግሞ አጸድ የሚባል የማምለኪያ ተክል ተተክሎለት፣ ዛፍ ሊሆን ይችላል ወይም እንጨት ሊሆን ይችላል፣ ተተክሎለት ይህንን ልምምድ የራሳቸው ልምምድ አድርገው የሚያመልኩትን የእስራኤልንና በተለይ የጌዲዮንን ቤተሰብ እግዚአብሔር ነፃ ካሰራቸው መንፈሳዊ እስራት፣ ካሰራቸው የባዕድ አምልኮት እስራት ነፃ ሊያወጣቸው ለጌዲዮን ትእዛዝ ሲሰጥ እንመለከታለን። እግዚአብሔር ጌዲዮንን ለለውጥ ሲያዘጋጀው እስራኤልንና የጌዲዮንን ቤተሰብ ከባዕድ አምላክ የእስራት ግዛት በማውጣት ሲጀምር ነው ልምምዱን የምናየው። ጌዲዮንን እግዚአብሔር እንዳለው፣ እንዳየለት፣ እንደተመለከተለት ኃያል ጽኑ ሰው ለመሆኑ እሱና ቤተሰቡ በደባልነት የእነርሱ ያደረጉትን አምላክ ሳይሆን አምላክ ነው ብለው መሰዊያ ሰርተው ያስቀመጡትን ማስወገድ ነበረባቸው። የጌዲዮን አባት ኢዮአስ ማምለኪያና የማምለኪያ አጸድ ሰርቶለት በቤቱ ያኖረው በዓል የተሰኘው አምላክ እንኳን ካስጨነቋቸው ምድያማውያን እጅ ሊታደጋቸው ይቅርና እሱ ራሱ ማለት በዓል የሰው እጅ ስራ ነበረ። ግን ኢዮአስ በቤቱ አምላክ አድርጎ መሰዊያ ሰርቶለት አጸድ ተክሎለት ከብሮ ተቀምጦ ነበረ እንደ አምላክ። እውነተኛው የእስራኤል አምላክ ግን ለጌዲዮን የተገለጠለት እግዚአብሔር ግን እንደዚህ ይላል ስለ ራሱ፣ እውነተኛ አምላክ ነው፣ እርሱም ሕያው አምላክና የዘላለም ንጉሥ ነው። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉትም ይላል ትንቢተ ኤርምያስ ምዕራፍ 10 ቁጥር 10 ላይ። እግዚአብሔርን የሚመስለው ሌላ አምላክ የለም። እርሱን መሳይ ሌላ አምላክ የለም። የሚወዳደረው ሌላ አምላክ የለም። አምላክ ተብሎ የሚጠራ እንደ እግዚአብሔር ሌላ አምላክ የለም። ብቸኛ ነው፣ መሳይ የለውም። አንደኛ ተብሎ ሁለተኛ የሚቀመጥ እንደ እርሱ ያለ አምላክ የለም። ሌላው አምላክ ተብሎ በሰው እጅ የተሰራው ዓይን ያለው የማያይ፣ ጆሮ ያለው የማይሰማ፣ እግር ያለው የማይሄድ፣ ነገር ግን ሰው የተሸከመ ከቦታ ወደ ቦታ የሚያዞረው ነው። እግዚአብሔር አምላክ ዓይንን የፈጠረው የሚያይ፣ ጆሮን የሰራው የሚሰማ፣ እጅን የሰራው የሚያደርግ፣ እግርን የሰራው የሚንቀሳቀስ፣ በዙፋን ላይ ለዘላለም እስከ ዘላለም ጊዜ በማይወስነው ተቀምጦ ለዘላለም የሚነግስ ብቸኛ እግዚአብሔር አምላክ ነው። ኢዮአስና የጌዲዮን ቤተሰብ ይህንን በዓልን የራሳቸው አምላክ አድርገው የከነዓናውያንን አምላክ የራሳቸው አድርገው የሚያመልኩበት የሕይወት ልምምድና የመንፈሳዊ እስራት ውስጥ ነበሩ። ታዲያ በቀደመው ሐሳቤ እንደተናገርኩት ነገ ሊያዘጋጀላቸው ድል ዛሬያቸውን መለወጥ ነበረባቸው። ዛሬያቸውን ማፍረስ ነበረባቸው። ዛሬያቸውን እግዚአብሔርን የተጋፋባቸውን አምላካቸውን እንዳያዩ፣ እንደ አምላክነቱ እንዳይሰግዱለት፣ እንደ አምላክነቱ የተገባውን መስዋዕት እንዳያቀርቡለት የከለከላቸውን ከእግዚአብሔር ጋር እኩል ተጋፍቶ ያለውን ባዕድ አምላክ ማስወገድ፣ ማፍረስ፣ መሻር፣ በቦታው ደግሞ ለእውነተኛው አምላክ ብቻ የተገባውን መሰዊያ መስራት ነበረባቸው። ይህንን ትእዛዝ ነው ጌዲዮን ከእግዚአብሔር እጅ የተቀበለው። ከዚህም የተነሳ ጌዲዮን እግዚአብሔር ላዘጋጀለት ድል ዛሬ ላይ ወደፊት እንዳይሄድ የከለከለውን ማፍረስ እንደነበረበት ተነጋገርን። በእግዚአብሔር ምሪት፣ በእግዚአብሔር ትእዛዝ ጌዴዎን ሄዶ የአባቱ የሆነውን ይህንን የበኣልን ማምለኪያ ማፍረስ ቻለ። ጌዴዎን ከነበረበት የፍርሃት ጉድጓድ ውስጥ ከእርሱ ጋር ያለውን ማን እንደሆነ ስለተረዳ ለስራ እንደተዘጋጀ ሲጀግን ጉልበታም ሲሆን አባቱን ፈርቶ ተደብቆ፣ ምድያምን ፈርቶ ተደብቆ እንዴት አደርጋለሁ፣ አባቴ ቢቆጣስ፣ ቢያጠፋኝስ፣ ቢገለኝስ የሚላቸውን ፍርሃቶች ሰንሰለቶቹን ከላዩ ላይ ስለወረዱለት ዛሬ ጀግና ሆኖ ሲፈጽም ሲያደርግ እናያለን። ምንም እንኳን በቀን ሊፈጽመው ጉልበታም ባይሆን፣ በቀን ሊፈጽመው በብርሃን ሊፈጽመው ባይደፍርም፣ በሌሊት ግን በጨለማ ግን ጨለማን ተገን አድርጎ ግን የተሰጠውን ትእዛዝ ሲከውነው እናያለን። በእግዚአብሔር መሪነት መሆን የነበረበት ለውጥ በጌዴዎን እና በአባቱ በኢዮአስ ቤት ስለመጣ ለብዙዎች የመነጋገሪያ ርዕስ ሆነ። ያውም ጌዴዎን አውጣ እንግደለው ብለው እስኪሉ ድረስ ይህ ልጅህ ያፈረሰብንን ይህንን አምላካችንን፣ የናቀብንን ይህንን አምላካችንን፣ የተጋፋውን ይህንን አምላካችንን፣ አጸዱንና መሰዊያውን ያፈረሰውን ይህንን አምላካችንን በድፍረት ያደረገው ልጅህ ጌዴዎን ነውና አውጥተህ እንግደለው ብለው እስኪሟገቱለት ድረስ የተወሰደው እርምጃና የመጣው ለውጥ በቀላሉ የሚታይ አልነበረም። ለሕዝብ መቆጣት ምክንያት ሆኗል ጌዴዎን የፈጸመው ድርጊት። እግዚአብሔር ሲያንቀሳቅስ ዝምታ አይኖርም። እግዚአብሔር ለውጥን ሲያመጣ ንግግር ይፈጠራል። ለብዙዎች መነጋገሪያ ይሆናል። እውነተኛው አምላክ በእውነተኝነቱ ይታወቃል። በላጭ የሆነው፣ ቀዳሚ የሆነው፣ ብቸኛ የሆነው መታወቂያ ምክንያት ይሆናል። ነገሩ የመጣው ከእግዚአብሔር ይሁን እንጂ ሰዎች ያንን ነገር ተመልክተው ዝም አይሉም። የመነጋገሪያ ርዕስ ይሆናል። እግዚአብሔር ጌዴዎንን የበኣልን መሠዊያና በዙሪያ ያለውን የማምለኪያ አጸድ አፍርሰህ እና ቆርጠህ ስትጨርስ በዛ ተራራ አናት ላይ ከፍ ላልኩት ለማልመሰለው መወዳደሪያ ለሌለኝ ለእኔ ብቻ የተገባውን መሠዊያ በቦታው ስራ ሲለው እናያለን። ከፍ ባለው ላይ፣ ተራራ በሆነው ላይ ሁሉ እንዲመለከተው፣ ሁሉ እንዲያየው፣ አይቶትም ደግሞ ብቸኛ የተገባኝ አምላክ እኔ መሆኔን እንዲያውቅ በቦታውና በስፍራው ላይ መሠዊያን ስራ ብሎ እንዳለው ጌዴዎን መሠዊያን ሲሰራ እናየዋለን። የወሰድከውን የአባትህን በሬ በቆረጥከው የአጸድ እንጨት ለእኔ መስዋዕት አቅርብበት ብሎ አለው። የአባቱን መሠዊያ የሆነውን ያንን የበኣልን መሠዊያ አፍርሷል። በዙሪያው ተተክለው የነበሩትን ዛፎች ቆራርጧቸዋል። እግዚአብሔር ግን እኔነቴ ይታወቅ ዘንድ የወሰድከውን የአባትህን በሬ አርደህ በሰራህልኝ መሠዊያ ላይ መስዋዕት እንድታደርግ፣ እንጨቱን ደግሞ ያ የበኣል ማምለኪያ አጸድ ተብሎ የተባለውን እንጨት ቆራርጠህ በዛ ላይ ረብርበህ በሰራህልኝ መሠዊያ ላይ መስዋዕትን እንድታቀርብበት እፈልጋለሁ ብሎ ትእዛዝን ሲሰጠው እናነባለን። እግዚአብሔር የሁሉ የበላይ ነው። ሁሉን ቻይ አምላክ ነው። ትንቢተ ኢሳይያስ ምዕራፍ 40 ከ29 እስከ 31 ላይ እግዚአብሔር በቃሉ እንደዚህ የሚለን መልእክትን ሲያስተላልፍልን እናነባለን። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27፣ ከ29 ነው ያልኩት፣ ግን ከ27 ጀምረን ሀሳቡን ተያያዥነት ስላለው እንመልከተው። ከ27 ጀምሮ፣ ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበትን ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙምም ይላል። እግዚአብሔርን በመተማመን የሚጠባበቁ ግን አይደለም በህልውናው እርሱን ማወቅ፣ እርሱን አውቆ መተማመን የሚያመጣውን ለውጥ እናያለን። ጉልበታም የተባሉ ሊደክሙ፣ ጎበዛዝት የተባሉ ሊዝሉ ይችላሉ። እግዚአብሔርን በመተማመን ግን የሚጠባበቁ፣ አሜን። መጠባበቅ ይሁንልን። እግዚአብሔርን ስናውቀው ስንተማመንበት እንጠብቀዋለን፣ በጊዜው በሰዓቱ እስኪያደርግ ድረስ። ኃይላችን ይታደሳል፣ የሚያድስ አምላክ ስለሆነ። ኃይላችን ጉልበት ያገኛል፣ ምክንያቱም ጉልበታም የሆነውን ስለሆነ የተማመን ነው። ኃይላችን ክንፍ እንዳለው ንስር ከፍ ከፍ እንድንል ያደርገናል፣ ምክንያቱም እግዚአብሔር የከፍታ አምላክ ስለሆነ። ለዛም ይመስለኛል ጌዴዎንን በዚህ በተራራ ላይ ከፍ ባለው ስፍራ ላይ ለእኔ የተለየ መስዋዕትን እንድትሰራ፣ ለእኔ የተለየ መስዋዕትን እንድታቀርብ፣ የአባትህ የሆነውን አጸድ አፍርሰህ ቆራርጠህ በተዘጋጀው የአባትህ በሆነው በሬ መስዋዕት እንድታከብረኝ፣ ሰው ሁሉ እንዲመለከት፣ አምላክነቴም ከፍ ብሎ እንዲታይ እፈልጋለሁ ያለ ይመስለኛል። ጌዴዎንም ይህንን ታዞ ማድረጉ የሁሉ የበላይ የሆነውን አምላክ ሲያከብረው ክብሩንም ሲገልጽ የሚደረግ ድርጊት ሆኖ ይሰማኛል። ክብሩ ከማንም ከምንም ጋር የማይወዳደረውን ይህንን እግዚአብሔርን ከፍ ባለ ተራራ ላይ ጌዴዎን ሲያከብረው እናያለን። የእርሱ የሆነው መሠዊያ በተራራው ከፍታ ላይ ነበረ ለእግዚአብሔር የተሰራው። አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው የሚለው ትእዛዝ በዘዳግም 6:5 ላይ ተጽፎ ያለው በሙሴ በኩል ለሕዝበ እስራኤል የተሰጠው ቃል ዛሬ ጊዜን ቆጥሮ በጌዴዎን ሕይወት ውስጥ ወደ ፍጽምና ሲደርስ እና ሲመጣ እናያለን። የተሰጠውን ትእዛዝ ከመፍራቱ የተነሳ ጌዴዎን ላያደርግ የሚችልበት አጋጣሚዎች ነበሩት። ነገር ግን ምሽትንና ጨለማን ተገን አድርጎ እግዚአብሔር እንዳለው አደረገ፣ አፈረሰ መፍረስ የነበረበትን። ወገኖቼ፣ መፍረስ የነበረበትንና መሆን ያለበትን ነገር ማድረግ እንድንችል እግዚአብሔር ይርዳን። ነጋችን ድል ያለው፣ ነጋችን እግዚአብሔር የከበረበት፣ ነጋችን ከጨለማ ወደ ብርሃን ሲመጣ ከፍ ባለው ተራራ ላይ መሠዊያ ተሰርቶለት ያለው እውነተኛው በሕይወታችን አምላክ ማን እንደሆነ እንዲታወቅ ከፈለግን ዛሬ ላይ ወደ ነገ እንዳንሻገር የከለከሉን መሠዊያዎች መፍረስ አለባቸው። ሰርተናቸው፣ ተማምነንባቸው፣ ይበጁናል ብለናቸው፣ አጸድም ይሁን ሌላም ነገር ዙሪያቸው ተክለን ያስቀመጥናቸው፣ ከለላ አድርገን ያስቀመጥናቸው፣ የእኛ ሳይሆኑ የእኛ ናቸው ብለን የያዝናቸው ነገሮቻችን ለነገው እግዚአብሔር ላዘጋጀው ድል እንቅፋት ናቸውና እግዚአብሔር አፍርሱ ሲለን ወደ መረዳት ሲያመጣን እሺ ብለን መታዘዝ እንድንችል እግዚአብሔር ይርዳን። በቦታው ደግሞ ይላል እግዚአብሔር ከፍ ባለው ተራራ ላይ ለእኔ መሠዊያን ስሩ። ያን ጊዜ ደግሞ ለእግዚአብሔርና ለእግዚአብሔር ብቻ የሆነውን መሠዊያም ለመስራት የፈቀደ ልብ እንዲኖረን እግዚአብሔር ይርዳን። በዚህ ክንውንነት የምንማረው ትምህርት እግዚአብሔር ሊያዘጋጀልን የድል አድራጊነት ሕይወት ዛሬ መፍረስ፣ መቆረጥ፣ መወገድ የሚያስፈልጋቸው የእኛም ሆኑ የቤታችን ባዕድ ነገሮች ጀግነን እግዚአብሔር ሲገልጥልን ማስወገድ፣ ከዛም ደግሞ ለእውነተኛው አምላክ ብቻ የተገባውን ለሱ ብቻ ይሆን ዘንድ የሚያስፈልገውን በእውነት እና በመንፈስ ልናመልከው እንድንችል ከፍ ባለው የልባችን ተራራ ላይ መሠዊያ ልንሰራለት ያስፈልጋል። ይህ ምርጫ አንድን ታሪክ እንዳስብ አደረገኝ። በዮሐንስ ወንጌል ምዕራፍ 4 ላይ በሰማርያ የምትኖር አንዲት ሴት ውሃ ልትቀዳ ፀሐይን ተገን አድርጋ ሰው አያየኝም ብላ፣ ሰማርያውያኖች በዛን ጊዜ በአይሁዶች ዘንድ የተጠሉ ስለነበሩ ተገን አድርጋ እንደመጣች፣ ማንም አያገኘኝም፣ በውሃ መቅጃው ውስጥ ማንም አይኖርም፣ በዛ አካባቢ ማንም አይኖርም ብላ ጓዳዋን ሸፍና፣ ማንነቷን ሸፍና፣ ያለባትን ውጣ ውረድ ሸፍና የመጣችን አንዲት ሴት ኢየሱስ ክርስቶስ መቼ እንደምትመጣ ከየት እንደምትመጣ እውቀት ስለነበረው በዛ ውሃ መቅጃ ጉድጓድ አጠገብ ቁጭ ብሎ ይጠብቃት እንደነበረ ታሪኩ ይነግረናል። መጠበቅ አሁንም በቀደሙት ቀናቶች ጌዲዮን ለተገለጠለት ለዚህ ለእግዚአብሔር መልአክ መስዋዕትን ሊያቀርብ ስለወደደ በዚህ እንዳትላወስ፣ ከተቀመጥክበት የአድባር ዘፍ እንዳትንቀሳቀስ፣ ያዘጋጀውልህን አዘጋጅቼ እስከምመጣ ድረስ ከዚህ ጠብቀኝ ብሎ ያለው ታሪክ ትዝ ይለናል። እግዚአብሔር የሚጠብቅ አምላክ ነው። አሁንም ከዚህ ከሰማርያ ከተማ ተነስታ ውሃ ልትቀዳ የምትመጣዋን እችን ሴት ኢየሱስ ክርስቶስ ይጠብቃት ነበረ። ሴቲቷም መጣች። የተደረገውንና የተፈጸመውን ትርክት እውቀት ስላለን ወደ ውስጥ ገብቼ ለመናገር ጊዜው ስላልሆነ አልገባም። ነገር ግን በሴትዮዋ ንግግር ውስጥ ኢየሱስ ክርስቶስ ውሃ ጠጪኝ ብሏት አንተ ማነህ ብላ ጠይቃው ውሃ ጉድጓዱ ጥልቅ ነው፣ መቅጃ የለህም፣ ከየት ታመጣዋለህ ብላ እንዳለችው፣ እሱም ውሃ ጠጪኝ የሚልሽ ማን እንደሆነ ብታውቂ አንቺ ትጠይቂው ነበር እንጂ እሱም ደግሞ የሕይወትን ውሃ ይሰጥሽ ነበር እንዳላት፣ እሷም ደግሞ የሕይወትን ውሃ ከየት ታመጣለህ? ጥልቅ እኮ ነው። አንተ ከአባታችን ይህንን ጉድጓድ ቆፍሮ ከሰጠን ከአባታችን ከያዕቆብ ትበልጣለህን ብላ እንዳለችው፣ በንግግራቸው መሃል ግን ወደ መረዳት ወደሚባለው ደረጃ እያመጣት የልቧን ጓዳ እያንኳኳ እሷም እየከፈተችለት እያስተናገደችው ልትሰማውም እየወደደች ወደ ማወቅም ወደ መገለጥም እየደረሰች ስለመጣች አባቶቻችን በዚህ ተራራ ላይ እግዚአብሔር ይመለካል ይሉናል፣ እናንተ ደግሞ በኢየሩሳሌም ነው ትላላችሁ የሚል ጥያቄ እንዳቀረበችለት እንመለከታለን። ወደ ቁጥር 20 እስከ 24 ድረስ ያለውን ስናነብ አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተም ሰው ሊሰግድለት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ብሎ በተናገራት ጊዜ ነው። አንተ ነቢዩ ነህን? ነቢይ እንደሚመጣ እውቀት አለን። እሱ በመጣ ጊዜም አንተ የምትናገራቸውን ነገር ይነግረናል አለችው። እርሱም እኔ ነኝ አላት። ያን ጊዜ ነው ተሸክማ የመጣችውን ማሰሮ አስትቶ፣ ውሃ ልትቀዳ የመጣችበትን ዓላማ አስረስቶ፣ የሕይወትን ምንጭ በውሃ ውስጥ በሆዷ ውስጥ ስላፈለቀላት፣ ማግኘት የሚገባትን እውነተኛ አምላክ ስላገኘች ስለረካች ሁሉን አስትቶ አስኬዳት። ከተማ ገባች። በሰማርያ የሆንኩትን ሁሉ የነገረኝን ኑ እስቲ እዩ። ያ ነቢይ እየተባለ ይነገረን የነበረ እንደሆነ እስቲ ኑና ቅመሱት፣ ምስጢሬን ሁሉ አውጥቶ የነገረኝን፣ እረካበታለሁ ብዬ ያልኩትና የመረጥኩትን ነገር እንዳልረካሁበት የገለጸልኝን፣ የውስጤን ጥማትና ድርቀት መርኪያ ምክንያት የሆነኝን ኑና እስቲ ስሙት ብላ የከተማዎቻቸውን ሰዎች ሁሉ ጠርታ እነሱም ሰምተውት ከዛም በኋላ እኛ ያመንነው አንቺ ስለነገርሽን አይደለም፣ ሰምተነዋል፣ አምነነዋል ብለው እስኪሉ ድረስ ከፍ ባለ ተራራ ላይ መስዋዕት ሰርታለት፣ መሰዊያ ሰርታለት ያነገሰችውን የተቀበለችውን ለሕይወቷ መለወጥ ምክንያት የሆነውን ይህንን ኢየሱስን የተቀበለችውን እችን የሰማርያዊቷ ሴት የጌዲዮን በተራራ ላይ ለእግዚአብሔር መሰዊያ መስራት፣ ለእርሱም መስገድ፣ ለእርሱም የከበረውን ነገር ማቅረብ ይህንን ታሪክ እንዳስብ አደረገኝ። እና የዛሬው ትምህርት ምንድን ነው የሚያስተምረን? ጌዲዮን እንደታዘዘ በቤታችን እኛም በልባችን እግዚአብሔር ለነገው ትልቅ ድል አድራጊነት እንዳንሻገር ፎቀቅ እንዳንል የከለከለን ዛሬያችን ላይ ያቆምነው የምንሰዋለት የምንንከባከበው አጸድ አበጅተንለት የምንከልለው እኔና እኔ ብቻ ብለን ያስቀመጥነው እግዚአብሔር የማይከብርበት ነገር ካለ እግዚአብሔር ትእዛዙ ሁል ጊዜ አዲስ ነው፣ አንድ አይነት ነው። የአባት የሆነውን የበኣልን መሰዊያ አፍርስ ብሎ እንዳለ ጌዲዮንም ታዞ እንዳደረገ መፍረስ ያለባቸውን ነገር እንድናፈርስ እግዚአብሔር መረዳትን ሲሰጠን አይኖቻችን ሲከፈቱልን እሺ ብለን መታዘዝ እንድንችል እንዲረዳን ነው እንግዲህ የዛሬው ትምህርት። ምናልባት የኛ ያልሆነውን የኛ እንዲሆንም ያልተፈቀደውን ነገር የኛ ነው ብለን ተቀብለነው መለወጥ ስለማንችል ያለነው በጠላት ግዛት ውስጥ ስለሆነ ልክ ምድያማውያኖች እስራኤልን ያስጨንቋቸውና በእነሱ ግዛት ውስጥ ያዟቸው እንደነበረ ሁሉ እኛም ያለንበት አካባቢና ሁኔታ አስጨንቆን፣ ገዝቶን፣ አስሮን መለማመድ መቀበል የማይገቡንን ነገሮች ምርጫ ስለሌለን ተቀብለናቸው የኛ አድርገናቸው፣ በዛው ልክ ግን የእግዚአብሔርን ክብር እየተጋፋ ያለ ነገር ካለ፣ መቆረጥ መፍረስ ያለበት ነገር ካለ እንድናፈርሰው ነው የዛሬው ምክር የሚመክረን። በቦታው ግን ይላል እግዚአብሔር የተመሰገነ ይሁን፣ በቦታው ግን ለእውነተኛ ለሆነው ለእግዚአብሔር በከፍ ባለው ተራራችን ላይ ከፍ ያለ ብለን በሰየምነው ነገራችን ላይ ለእግዚአብሔር መሰዊያ ልንሰራለት ያስፈልጋል። ለእግዚአብሔር የከበረ የአንደበቶቻችንን መስዋዕት ልናቀርብለት፣ የከበረውን የሕይወታችንን አገልግሎት ልንሰዋለት፣ ሮሜ ምዕራፍ 8 ላይ እንደተሰጠው ሕያው ቅዱስም የሆነውን መስዋዕታችንን እንድንሰዋለት እግዚአብሔር ከኛ ይጠብቃል። ይህንን መታዘዝ እንድንችል ነው። ጌዴዎን እንደታዘዘ፣ የአባቱን በሬ እንዳረደ፣ ምንም በጨለማ ቢሆን፣ የአባቱ የሆነውን የበኣልን መሰዊያ እንዳፈረሰ፣ አጸዱን እንደቆራረጠ፣ በተራራ ላይ ለእግዚአብሔር መሰዊያ እንደሰራ፣ የታረደውን በሬ እንደሰዋበት፣ የቆራረጠውን የአጸዱን እንጨት ለመሰዊያነት እንደተጠቀመበት፣ የእግዚአብሔር ክብር እንደተገለጠ፣ የእግዚአብሔርም ክብር ከመገለጡ የተነሳ ብዙዎችን መነጋገሪያ እንዳደረገ፣ ጌዴዎን እንዳደረገው እንደታወቀ ሁሉ፣ ወገኖቼ፣ መቆረጥና መፍረስ ያለበትን ነገር ስናፈርስ እግዚአብሔር አምላክ መሆኑ ይታወቃል በሕይወታችን፣ ከብሮ ይታያል በማንነታችን። በከፍታችን ላይ ስንሾመው እሱ ብቻ ይሆናል የሚታየው በሕይወታችንና ይህንን እንድናደርግ ነው የዛሬው ትምህርታችን። መሳፍንት ምዕራፍ 6 ቁጥር 25፣ የአባትህ የሆነውን የበኣልን መሰዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ አጸድ ቁረጥ፣ በዚያም ኮረብታ አናት ላይ ለአምላክህ ለእግዚአብሔር መሰዊያ አሳምረህ ስራ። አያችሁ፣ እነዚህ ቃላቶች በድርጊት የተሞሉ ናቸው። መጀመሪያ መፍረስ ያለበት የበኣል መሰዊያ መፍረስ አለበት። ከዛ ቀጥሎ ደግሞ መቆረጥ ያለበት የማምለኪያ አጸድ መቆረጥ አለበት። በመጨረሻ ለእግዚአብሔር ለአምላክህ መሰዊያን እንዲሁ ሰራ ሳይሆን አሳምረህ ስራ፣ የተለየ መሆኑን ለማሳየት ስራ ብሎ ሲያዝ እናያለን። ይህንን ማድረግ እንድንችል ነው እንግዲህ የዛሬው ትምህርት። የረዳንን፣ ያገዘንን፣ አብሮነቱ ሳይለይ እየመከረ፣ እያጽናና፣ እየረዳ እዚህ እንድንደርስ የረዳንን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ስለነበረን ጊዜ እግዚአብሔር ይመስገን። ማፍረስ፣ መቁረጥና ለእግዚአብሔር ለእውነተኛው አምላካችን እውነተኛ የሆነውን፣ የሚያምረውን፣ ሕያው የሆነውን፣ የተቀደሰውን፣ ያማረውን መሰዊያ መስራት እንድንችል እግዚአብሔር ሁላችንንም ይርዳን። እንጸልይ። ክብር የተገባ፣ ምስጋና የተገባ፣ እውነተኛና ብቸኛ የሆንክ፣ ለሉዓላዊነትህ ተገዳዳሪ የሌለ፣ አልፋ ኦሜጋ የነበርክ ያለህ ለዘላለምም የምትኖር አምላካችን እግዚአብሔር ተመስገን። ስላስተማርከን፣ ስለገለጽክልን፣ ለነጋችን የምታስብ አምላክ እንዳለህ እንድናስብ ስለረዳህን ተመስገን። ጌታ እግዚአብሔር፣ ዛሬ መቁረጥ፣ ዛሬ ማፍረስ፣ ዛሬ በቦታው ለአንተ ከፍ ባለው ነገራችን ላይ እንድንሾምህ፣ እንድንሰዋልህ፣ እንድናቀርብልህ፣ የምትፈልገውን ነገር እንድናቀርብልህ፣ ዛሬ መፍረስና መቁረጥ ያለበትን ነገር ማፍረስና መቁረጥ እንድንችል አንተ ጥበብን፣ ማስተዋልን፣ ድፍረትን፣ አቅምን ስጠን። መተው ያለብንን ነገር እንድንተው፣ መለየት ካለብን ነገር እንድንለይ፣ መሸሽ ካለብን ነገር እንድንሸሽ። እግዚአብሔር የዘላለም አባታችን ሆይ፣ በራሳችን ጉልበትና ጥረት እናደርገዋለን እያለን እየታገልነው ካለው ነገር ሁሉ እጃችንን ሰጥተን በአንተ ኃያልነት እንድንማረክ ጸጋና ምሕረትህ ይብዛልን። ስለነበረን ጊዜ ክብርን ላንተ እንሰጣለን። በነገር ሁሉ ስላልተለየህን ተመስገን። በጻድቁ ልጅህ በክርስቶስ በኢየሱስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። በቀን 9 ደግሞ በእግዚአብሔር ቸርነት በድጋሚ እስክንገናኝ ድረስ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃና ሰላሙ በያላችሁበት ከእናንተ ጋር ይሁን እላለሁኝ። ታምራት ኃይሌ ነኝ ከለንደን። ተባረኩ።
Lift up the trumpet and loud let it ring. Jesus is Again. Echo it hilltops, proclaim it in plains. Jesus is coming.